ወበረካቱ። ይሄ በአዲስ ቪዲዮ በአዲስ ርዕስ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። ይጠቅማችኋል ብዬ ያሰብኩትን ይዤ መጥቻለሁ። ተከታተሉ። የዛሬው ርዕስ ለስኬታማ ህይወት መልካም አጋጣሚዎችን መፈለግ የሚል ነው። ኢንሻአላህ በጥሞና ተከታተሉ። ጥበበኛ ሰው መልካም አጋጣሚዎችን ከሚያገኘው ይልቅ ይፈጥራቸዋል። ከሳጥኑ የወጣ ሰው መሆን። እስካሁን አጋጣሚዎችን እንፈልግ የነበረው ሳጥን ውስጥ ሆነን ነበር። የለመድነውን ስራ በመልመድ ነው በለመድነው ሁኔታ ሰርተን እንኖር በነበረበት መንገድ ኑረን መልካም አጋጣሚዎችን ለማግኘት እንሞክር ነበር። አዲስን ህይወት የምናገኘው ከዚህ አራት ማዕዘን ሳጥን ስንወጣ ነው። በሳጥን ውስጥ የተቆለፈ አስተሳሰብ ይዘው እንዴት ሆኖ በአዲስ አጋጣሚዎች ይፈለጋሉ? ሰፋፊ አጋጣሚዎች ያሉት ከሳጥን ውጭ ነው። ከታች፣ ከላይ፣ ከጎን ዞረን ስንመለከት ብዙ ሰፋፊ አጋጣሚዎች አሉ። እኛ ግን ሳጥኗን ተቆልፎ ነው ማድረግ የምንፈልገው። የመጀመሪያው አጋጣሚዎችን የመፈለግ ችሎታ የሚዳብረው ከሳጥኑ ለመውጣት በሚደረገው ሙከራ ነው። ከሳጥን ውስጥ ብዙ አሉታዊ አስተሳሰቦች አሉ። ከዚህም ውስጥ ፍርሃት፣ በራስ አለመተማመን፣ ተስፋ መቁረጥ፣ የግል ነጻነትን አሳልፎ መስጠት፣ ይሉንታ፣ ጥርጣሬ፣ ምቀኝነትና ተንኮል ናቸው። ብዙውን የህይወት ጊዜ በዚህ ሳጥን ውስጥ እንድናገኝ የሚያደርጉን ሁኔታዎች ምን ምን ናቸው? ለምንድን ነው በሁሉም አቅጣጫ መውጣት ያልቻልነው? ከሳጥኑ ውጭ ያሉትን ድፍረት፣ በራስ መተማመን፣ ቆራጥነት፣ የግል ነጻነት፣ የግል ወኔ፣ የግል ራዕይና ትልልቅ ህልሞች ናቸው። ያልተነካው ለብዙ ሰው የሚደርሰው ከውቅያኖስ የሰፋው ድል ያለው ከሳጥን ውጭ ነው። ለምንድን ነው ብዙዎቻችን ሳጥን ውስጥ ሆነን የምናስበው? ያለንበት ቦታ ላይ ብቻ ሆነን ማደግ የምንመኘው ለምንድን ነው? ኃላፊነት ሳንወስድ፣ የተለየ አቅጣጫ ሳንይዝ፣ ከነበረው አስተሳሰብ ወጣ ሳንል በነበረው አካሄድ አስተሳሰብ እድገት የምንፈልገው ለምንድን ነው? ብዙዎቻችን በተለመደው መንገድ ሳጥን ውስጥ ተቆልፎብናል። ቁልፉንም ያዘጋጀው እራሳችን ነን። ፍርሃት፣ ተስፋ መቁረጥ፣ ይሉንታ፣ በራስ አለመተማመን፣ ራስንና ሌላውን መጠርጠር ዋና ዋናዎቹ በግል ያዘጋጀናቸው ቁልፎች ናቸው። እርስዎ ድንበሮን የሰበሩ፣ ይሉንታን የማይፈሩ፣ ከራስዎ ሕሊና ጋር የሚነጋገሩ፣ ሰዎች ምን ይሉኛል ብለው የሚሰሩት መልካም ስራ የማይጨነቁ፣ ሰበብ የማይደረድሩ ወይስ ራስዎን ሳጥን ውስጥ የቆለፉ ሰው ነው? እስኪ ራስዎን በደንብ ይጠይቁ። ዓላማ ያላቸው ሰዎች ኃላፊነት ሲወስዱ አጋጣሚዎችን የሚያፈላልጉት ራሳቸውን ከሳጥን ውስጥ አውጥተው ነው። ሌሎች አላህ ሲፈቅድ ይላሉ። እነኛ ተንቀው የነበሩ ሰዎች ወጣ ሲሉ ያልተለመደውን ስራ ሲሰሩ ይጠሉ የነበሩ ሰዎች በውጤታማነታቸው ተወዳጅና ተከባሪ ይሆናሉ። እርስዎ የተለመደውን ነገር በመስራት ከብዙዎች ጋር ተስማምተው ለመኖር ነው የሚፈልጉት ወይስ ሌሎች ያልሞከሩትን ወጣ ብለው መሞከር፣ አዲስ ህይወት መፈለግ ነው የሚጥሩት? ለሆነ ሰው ይጠቅም ይሆናል። Share በማድረግ ይህን ቪዲዮ አሰራጩት። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንግዲህ ያው በዚህ ቪዲዮ እኔ የራሴ የሆነኝ አስተያየት ስሰጥ አንዳንድ ሰዎች በቃ ልክ ከሳጥን ውስጥ ሆነው እንደተቆለፈባቸው አስተሳሰባቸውን በቃ ሰው ምን ይለኛል በማለት የሆነ ነገር ሲጀምሩ ብከስርስ ሰው ምን ይለኛል በማለት ራሳቸውን ሳጥን ውስጥ ቆልፈው አላማቸውን የሚያበላሹ ሰዎች አሉ። አንዳንድ ሰዎች ደግሞ በቃ በድፍረት የሆነ ነገር ይጀምሩና ሰው ቢስቅባቸውም ስለሱ ቢያወራም ምንም ቢናገርም ምንም ሳይመስላቸው ያን ላይ አድርገው እንደገና ተከባሪና በሰዎች ተወዳጅ ይሆናሉ። ገባችሁ? አንድ ነገር ድፍረት ከሌለ፣ ቆራጥነት ከሌለ፣ በራስ መተማመን ከሌለ ገንዘብ ብቻ ምንም እንደማያደርግ ነው እዚህ ቪዲዮ ላይ የተረዳሁት። ስለዚህ እናንተ ያለባችሁ ሰዎች አንድን ነገር ስታስቡ በራሳችሁ ወስኑ። በራስ መተማመን ይኑረን። በራስ መተማመን ካሉ የመጀመሪያው አጋጣሚ የመፈለግ ችሎታ ለምሳሌ ማለት ነው ከሳጥን ውስጥ ብዙ አሉታዊ አስተሳሰቦች አሉ አይደለ? ከዚህም ውስጥ ፍርሃት፣ በራስ አለመተማመን፣ ተስፋ መቁረጥ፣ የግል ነጻነትን አሳልፎ መስጠት፣ ይሉንታ፣ ጥርጣሬ፣ ምቀኝነት፣ ተንኮል ነው። አሁን ለምሳሌ አንድ ነገር ልታደርጉ ውይ እከሌ ምን ይለኛል ትላላችሁ። በቃ ደግሞ አንድ ነገር ስታደርጉ በሰዎች ስትመቀኙ እናንተ ደግሞ ያላችሁን ታጣላችሁ ማለት ነው። ገባችሁ? ጥርጣሬ ደግሞ በጣም መጥፎ ነገር ነው። ከዚህ ላይ የማብራራው ነገር አንድን ሰው እርግጠኛ ሳትሆኑ በጥርጣሬ ያን ሰው በመጥላት ስራችሁ ላይ ከማተኮር ይልቅ የሆነን ነገር በጥርጣሬ ያን ሰው በጥርጣሬ እንትን እያላችሁ እናንተ አትኩሮታችሁ ያን ሰው ከመጠርጠርና ከማማት ውጭ እናንተ ከስራችሁ አታተኩሩም ማለት ነው። ስለዚህ የሚጠቅማችሁ ነገር ምንድን ነው? አንድን ነገር ስትሰሩ በአትኩሮት በቃ ጥርጣሬ መሆን የለበትም። በቃ ፍርሃት ደግሞ አንድን ነገር ለመጀመር ወይ ብከስርስ፣ ወይ ባያዋጣኝስ፣ ወይ ከሌ ምን ይለኝ ይሆን፣ እናቴ፣ አባቴ፣ ጓደኞቼ እንዴ አሁን ለምሳሌ አረብ ሀገር ኑሮ ሄደው እንዴ አረብ ሀገር ከርሜ እኔስ ይሄን ሊስትሮ ሆነች አልባልም። አረብ ሀገር ከርሜ እንጀራ ሸጠች አልባልም። አረብ ሀገር ከርሜ ቡና ሸጠች አልባልም እየተባለ ብዙ ሰዎች ስደት ምርጫ ያደርጋሉ። በፍጹም ስደት ምርጫ ሊሆን አይችልም። እዚህም ሽንት ቤት ነው የሚታጠበው። የአረብ ሕፃን እየመቱን ነው የምንሰራው። ዝቅ ብለን ነው እዚህ የምንሰራው። እንደዚህ አረብ ሀገር ሆነን 24 ሰዓት እንደምንሰራው ሀገራችን ሆነን ይሄን ሁሉ ብንሰራ እንዴት በበለጸግን፣ ሀገራችንን አሳድገን በኢኮኖሚም በማህበር በሁሉም ነገር እኛ የምናድግ ነበር። ግን እኛ ምርጫ የምናደርገው ይሉንታ፣ ፍርሃት፣ ጥርጣሬ፣ ምቀኝነት በቃ ይሄ በፍጹም እኛን ሊያሳድገን ወይም ስኬታማ ሊያደርገን አይቻልም። አንዳንድ ሰዎች ብዙ በዓለም ላይ ስኬታማ የሆኑ ሰዎችን ስናይ ስኬት ላይ የደረሱት በቃ የሆነ በራሳቸው ተማምነው አንድን ነገር እናደርጋለን ብለው ከወሰኑ አይፈሩም፣ ወይም ሰውን አያማክሩም፣ ወይም ደግሞ እየፈሩ አያደርጉትም። ያ ነገር በድፍረት ይገቡበታል። ያ በድፍረት የገቡበት ነገር በጣም ስኬታማ ይሆናሉ ማለት ነው። ምክንያቱም ቢሆንም ይሁን ባይሆንም ይቅር ሞክሬ ይቅር ብለው ስለሚገቡ ቢከስሩ እንኳ አይቆጩበትም። ተመልሰው ደግሞ በሌላ መንገድ ይጥራሉ ማለት ነው። ስለዚህ ተስፋ መቁረጥ የለብንም፣ ጎበዝ ልንሆን ይገባል ማለት ነው። የዛሬው ቪዲዮ እንግዲህ ይሄን ይመስላል። ኢንሻላ ሀሳብ አስተያየታችሁን ደግሞ comment ጻፉልኝ ማለት ነው። ኢንሻላ እመልስላችኋለሁ ማለት ነው። Bye bye።